መድኃኒታችን ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ወይም ነገረ ፍጻሜ ለደቀ መዛሙርቱ ሲናገር በዚያን ጊዜ እንዲህ ይሆናል እያለ አጽንዖት ከሰጣቸው ትንቢቶች መካከል አንዱ ንጥቀት ነው። የዛሬው የማራናታ እንግዳችን ወንጌላዊ አዲሱ ዓለም ይባላል። በረጲ ሙሉ ወንጌል ቤተ ክርስቲያን ውስጥ ያገለግላል። ለብዙ ዓመታትም ማክሰኞ ቀን ከ11 ሰዓት እስከ 12 ሰዓት ድረስ ወጣቶችን የእግዚአብሔር ቃል ያስተምራል። ከትምህርቱም አብዛኛውን ቦታ የሚይዘው ስለ ጌታ ምጽአት ነው። ለዛሬ በንጥቀት ዙሪያ የተወሰኑ ጥያቄዎችን አቅርበንለት እንደሚከተለው መልሶልናል። ተከታተሉን። ንጥቀት ምንድን ነው?
እንግዲህ ስለ ንጥቀት እንድናገር በጣም የሚረዱኝን ሁለት ክፍሎች እንዳነብ እድል ይሰጠኝና ከዛ በኋላ ስለ ንጥቀት የተወሰነ ነገር እናገራለሁ። በቀዳሚነት የምናገረው በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ያለውን ክፍል ነው። እንዲህ ይላል፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዛት በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ይሄ የመጀመሪያው ታዋቂው ተወዳጁ ስለ ንጥቀት የሚናገር ክፍል ነው። ግን ሐሳቤን ሙሉ እንዲያደርግልኝ ሁለተኛውን ጥቅስ አነሳለሁ። ሁለቱንም አላበራራም። ወደ ጠየቁት ጥያቄ ነው የምሄደው። እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 51 እስከ 54 ያለውን አነባለሁ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተውም የማይሞተው ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ክብር ለእግዚአብሔር ይሁን። እንግዲህ እንዳልኩት እነዚህን ሁለት ክፍሎች አላብራራም። ክፍሎቹ ራሱ የተበራሩ ናቸው፣ ግን በተወሰነ መልኩ እናገራለሁ። እንግዲህ ንጥቀት ስንል ምን ማለታችን ነው? ዓለም አቀፋዊቷ ቤተክርስቲያን በተለወጠ አካል ጌታን ለመቀበል በድንገት የምትወሰድበት ክስተት እሱ ምን ይባላል? ንጥቀት ይባላል ማለት ነው። ዓለም አቀፋዊቷ ቤተክርስቲያን ስንል ምን ማለታችን ነው? ዓለም አቀፋዊቷ ቤተክርስቲያን ስንል አሁን በየትኛውም ቦታ የሚኖሩ አማኞችን በአጸደ ስጋ ያሉትን ማለት ነው እና በሕይወት ያሉትን አማኞችን በሙሉ ደግሞ በየትኛውም ጊዜ የኖሩትን በጌታ አምነው ያንቀላፉትን አሁን በመቃብር ያሉትን ሁሉ ማለታችን እነሱን ሁሉ ባካተተ መልኩ በዚህ መሰረት ጌታ ኢየሱስ ክርስቶስ ከሰማይ ሲመጣ ኢየሱስን በአየር ላይ ለመቀበል ወደ ተወሰነ የሰማይ ክልል የሚደረግ ጉዞ ንጥቀት ተብሎ ይጠራል ማለት ነው።
ንጥቀትና ዳግም ምጽአት ያላቸው ልዩነት ምን ይመስላል?
በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። ይሄ በዳግም ምጽአት ኢየሱስ ሲመጣ በግልጽ ዓለም ሁሉ እያየው የወጉት ሁሉ እያዩ እንደሚል ሁሉ እያዩ ኢየሱስ ተመልሶ የሚመጣበት ከቅዱሳን ሁሉ ጋር የሚመጣበት እሱ ዳግም ምጽአት ይባላል። በነገራችን ላይ ዳግም ምጽአት ማለት የድነት ታሪክ ፍጻሜ ማለት ነው።
ደህንነታችን በእርግጥ ተፈጽሟል፣ ግን ሁሉ በተራ ይሆናል እንደሚል የፍጥረት ታሪክ አለ፣ የውድቀት ታሪክ አለ፣ የመዋጀት ታሪክ አለ፣ ደግሞ የፍጻሜ ታሪክ አለ። እና ዳግም ምጽአት ስንል የድነት ታሪክ ፍጻሜ መደምደሚያ ማለት ነው። እና ይሄንን ነው። የንጥቀት ግን የቤተ ክርስቲያን ዘመን ፍጻሜ ነው የሚሆነው። የዓለም ታሪክ ፍጻሜ ሳይሆን የቤተ ክርስቲያን ዘመን ምንድነው? ፍጻሜ ነው የሚሆነው። እና በንጥቀትና በዳግም ምጽአት መካከል ያለው ልዩነት አንዱ ይሄ ነው። በንጥቀት ጊዜ ጌታ ኢየሱስ ክርስቶስ በስውር ነው፣ ማንም አያውም። የእሱ የሆኑትን ብቻ መጥቶ የሚወስድበት ነው የሚሆነው እና በጣም ከባድ ሽብር ነው የሚሆነው። አሁን ከመነጋገር አሁን በጣም በዓለማችን ላይ ዜና የሆነው ኮሮና፣ ያን ጊዜ ግን ኮሮና አይሆንም። ይሄ ነው የሚሆነው። ምንድን ነው ሲባል ብዙ አማኞች በሱ የሚያምኑት ሁሉ የሚወሰዱበት፣ ባል ከሚስት ባልና ሚስት የሚለያዩበት፣ ልጆች የሚለያዩበት፣ ብዙ ሰዎች የሚጠፉበት ይሆናልና አደገኛ፣ አስፈሪ፣ አስደንጋጭ በዓለም ላይ ታይቶ ተሰምቶ የማያውቅ ዜና ነው የሚሆነው። የዓለም ሁሉ መነጋገሪያ ዜና የሚሆነው ይሄ ክስተት ነው ብዬ አምናለሁ።
ቤተ ክርስቲያን ለምን ትነጠቃለች?
እንግዲህ ቤተክርስቲያን የምትነጠቅበት ዋናው ምክንያት ብዙ ምክንያቶች ማቅረብ ይቻላል። ቤተክርስቲያን ዋናው የምትነጠቅበት ምክንያት ሰርጓ በሰማይ ስለሆነ፣ ሰርጓ በሰማይ ነው ማለት ምን ማለት ነው? እንግዲህ አንዳንዶች አገር ውስጥ፣ አንዳንዶች ደግሞ ከሀገር ውጪ ጋብቻቸውን ሊያደርጉ ይችላሉ። የቤተ ክርስቲያን ሰርግ ግን የተዘጋጀው በላይ በሰማይ ነው። ክብር ለእግዚአብሔር ይሁን። እንደው አንድ ክፍል ባነብ እንዲህ ይላል። ራእይ ምዕራፍ 19 ላይ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና እርሱም ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ የበጉ ሰርግ በመባል የሚታወቀው የቤተ ክርስቲያን ሰርግ ነው። የበጉ ሰርግ ማለት በተዘዋዋሪ መንገድ የቤተ ክርስቲያን ሰርግ ነው የሚሆነው። አሁን ቤተ ክርስቲያን ያለችው በእጮኝነት ዘመን ላይ ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ሐዋርያው ጳውሎስ በግልጽ የሚናገረውን አጭቻችኋለሁ ይላል። ለክርስቶስ አጭቻችኋለሁ፣ ለአንድ ወንድ አጭቻችኋለሁ ይላል። እና ቤተክርስቲያን ለክርስቶስ ምን ብላ ታጭታለች ማለት ነው። ሁለት የሚዋደዱ እጮኛማቾች ደግሞ በጣም የሚናፍቁት ነገር ምንድን ነው ካለን የሰርጋቸውን ቀን ነው። መቼ ነው የምታገባኝ? መቼ ነው የምትጠቀልለኝ? መቼ ነው ወደ ቤት የምታስገባኝ? እንዲህ የሚል ድምፅ ከሌለ፣ እንዲህ የሚል ናፍቆት ከሌለ በሁለቱ መካከል ያለው ፍቅር ራሱ መፈተሽ አለበት ማለት ነው። ወደ ፍጻሜ ወደ ድምዳሜ የማይገሰግስ ፍቅር ጤነኛ ፍቅር አይደለም። አሁን በትክክል ቤተክርስቲያን ወደ ፍጻሜዋ ወደ ጋብቻ ቀን መቼ ነው የምትጠቀልለኝ? መቼ ነው የምትወስደኝ? መቼ ነው ሰርጌ ካላለች ቤተክርስቲያን ድንዛዜ ውስጥ ነች የምንለው ያኔ። ስለዚህ ቤተክርስቲያን በንቃት ባሌ ሆይ መቼ ነው የምትወስደኝ ብላ መጠየቅ አለባት። እንግዲህ የቤተክርስቲያንና የክርስቶስ ኢየሱስ ግንኙነት የባልና የሚስት ግንኙነትም አለ። እንደገና ደግሞ የልጅና የአባት ግንኙነት አለ። የፈጣሪና የፍጥረት ብዙ ነው። በእግዚአብሔርና በእኛ መካከል ያለው ግንኙነት ብዙ ነው። አንዱ ግንኙነት ግን የባልና የሚስት ግንኙነት ነው። ስለዚህ ለምን ትሄዳለች ሲባል ሰርጓ በሰማይ ስለሆነ ልትሞሸር እዛ ሰርጓን ልታሳልፍ ትሄዳለች ማለት ነው። ሁለተኛው ምክንያት እስካለ ሁለተኛው ምክንያት ቤተክርስቲያን ከዚህ ምድር የምትወሰድበት ምክንያት ከታላቁ መከራ ሊያስመልጣት ነው። እንግዲህ ቤተክርስቲያን የእሱ ሙሽራ ነች። ቤተክርስቲያን የእሱ ሚስት ነች ካለን ማንም ሰው ፍቅረኛውን የሚወዳትን የኔ ያላትን ይልቁንም ነፍሱን ሕይወቱን አሳልፎ የሰጣትን ማንም የትኛውም አካል በመከራ ውስጥ እንድታልፍ በጭንቅ ውስጥ እንድታልፍ አይፈቅድም። ለዚህ ነው እንደውም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ መዳንን ለማግኘት ነው እንጂ ይላል። ቤተክርስቲያን ለምን አልተመረጠችም? ለቁጣ አልተመረጠችም። ክብር ለእግዚአብሔር ይሁን። የመረጠን ለምንድን ነው ሲባል ለመዳን ነው፣ ለሰርግ ነው፣ ለሙሽርነት ነው፣ ለመዳን ነው የሚለውን ደጋግሞ የሚያነሳው ሐሳብ ነው። እንደሚታወቀው ለፊላደልፊያ ቤተክርስቲያን ከተሰጣት ተስፋ ትልቁ ተስፋ አንዱ በራእይ ምዕራፍ 3 ቁጥር 10 ላይ እንዲህ የሚል ነው፣ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትን ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። በዓለም ሁሉ ላይ ሊመጣ ካለ ፈተና የመከራ ሰዓት ምን አደርጋለሁ? እጠብቅሃለሁ። ይሄ ተስፋ ቃል ለፊላደልፊያ ብቻ አይደለም። አሁንም ቢሆን በእውነት ክርስቶስ ኢየሱስን ለሚከተሉ በታማኝነት እሱን ለሚያመልኩት ለነሱ ሁሉ ለሁላችን የተገባ የተስፋ ቃል ነው። ክብር ለእግዚአብሔር ይሁን። ከዛ ከፈተናው ሰዓት የፈተናው ሰዓት የተባለው በነገራችን ላይ ይህንኑ የዮሐንስ ራእይ መጽሐፍ ስናጠና ከምዕራፍ 6 አንስቶ እስከ ምዕራፍ 19 ያለው የፈተናው ሰዓት ነው የሚባለው። የፍርድ ሰዓት ነው። የጌታ ቀን ነው። በጣም ትልልቅ ነገር ነው የሚሆነው።
ሰዎች ሞትን ምዕራፍ 9 ላይ ስትመለከት ሰዎች ሞትን ናፍቀው ካለባቸው ከደረሰባቸው መከራ አንጻር ሰዎች ሞትን ናፍቀው ሞትን ፈልገው ሞትን የሚያጡበት ጊዜ። ሰው ዛሬ ከየት ነው የሚሸሸው? ከሞት ነው የሚሸሸው። አሁን በኮሮና ሰዓት ሁሉም ሰው ማስክ የሚያደርገው እጁንም በተደጋጋሚ የሚታጠበው ከምን እየሸሸ ነው? ከሞት እየሸሸ ነው። ያን ጊዜ ግን እዚህ ምድር ላይ ለሚቀሩ ሰዎች ግን ሞትን ናፍቀው ሞት ነው የሚሸሻቸው። በተራው ሞት ይሸሻቸዋል። እሬ ሞት ያለ የሚባልበት ታላቅ መከራ እና ከዛ ጊዜ ሊያስመልጣት ቤተክርስቲያን ምን ያደርጋታል? ይወስዳታል። ክብር ለእግዚአብሔር ይሁን። ሌላው ለምንድን ነው ካልን ቤተክርስቲያን የምትወሰድበት ምክንያት የምትነጥቅበት ምክንያት ምንድን ነው ካልን ሶስተኛው ምክንያት እንደኔ አቀራረብ የክርስቶስ ወንበር ፊት ለመቅረብ። ሁለት ክፍሎችን ማንበብ ግድ ይሆናል። ሁለተኛ ቆሮንቶስ ላይ ያለውን ክፍል መጀመሪያ ላንበብ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። ይሄ የፍርድ ወንበር በነገራችን ላይ የነጩ ዙፋን ፍርድ አይደለም። የአማኞች የሚቀርቡበት የፍርድ ወንበር ነው፣ ወይ ደግሞ ጌታ ኢየሱስ ክርስቶስ የሚቀመጥበት የፍርድ ወንበር ነው። በዚህ ፍርድ ደህንነትን የማጣት ፍርድ የለም፣ ሕይወትን የማጣት ፍርድ የለም። ግን ሽልማትን የማጣት ፍርድ አለ። ይህንን አንደኛ ቆሮንቶስ ላይ ምዕራፍ 3 ላይ እንዴት አድርጎ እንደሚያቀርበው ሐዋርያው ጳውሎስ ብንመለከተው ጥሩ ይመስለኛል እና ላንብበው። እንዲህ ይላል ከቁጥር 10 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረት መሰረትኩ፣ ሌላው በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዳነጸ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስም። ማንም በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያን ቀን ያሳያል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ቢጸናለት ደሞዙን ይቀበላል። የማንም ስራ የተቀጣበት ቢሆን የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። በእሳት እንደሚድን፣ በእሳት ውስጥ አልፎ መዳን ምን እንደሆነ ባይገባኝም ከባድ የሆነ አዳዳን ይድናል ይላል። እንግዲህ ሁለት አይነት የቤት አሰራር ነው የምናየው። አንደኛው በወርቅ ነው፣ በብር ነው፣ እንደገና በከበረ ድንጋይ ነው። እነዚህ ነገሮች ከመሬት በታች የሚገኙ የከበሩ ሀብቶች ናቸው። በትጋት በመቆፈር በጣም ከባድ ልፋት የሚጠይቁ ናቸው ለማውጣት። ቤትን በዛ ለመስራት፣ ነገርህን በዛ ለመስራት በጣም ከባድ ትጋትን ይጠይቃል። ሌሎቹ ደግሞ አገዳ ነው የተባሉት፣ ሳር ነው የተባሉት፣ እንጨት ነው፣ በቀላሉ ከውጭ የምናገኛቸው ነገሮች ናቸው። እና እንዴት ነው የደከምነው፣ እንዴት ነው የኖርነው፣ እንዴት ነው የሰራነው፣ እንዴት ነው ያገለገልነው የሚለውን ነገር ይፈተሻል፣ እሳቱ ይፈትሸዋል፣ ፍርዱ ይፈትሸዋል ነው የሚለው። እና ለምንድን ነው ቤተክርስቲያን እዛ የምትቀመጠው ካልን በክርስቶስ ወንበር ፊት ሆና እንዴት እንደኖረች እንዴት እንዳገለገለች የምትፈተሽበት የምትታይበት ጊዜ ሆነ።
ከቤተ ክርስቲያን ምን ይጠበቃል?
እንግዲህ ቤተክርስቲያን ምን ታድርግ ከሆነ ጥያቄው መሰረታዊ ጥያቄ ነው የሚሆነው። ቤተክርስቲያን የሚጠብቃት ሙሽርነት ከሆነ ትልቅ ዝግጅት ያስፈልጋታል። ለሙሽርነት ቀን፣ ለሰርግ ቀን ትልቅ ዝግጅት ያስፈልጋል። ለዚያ ቀን መሞሸር አለብን ማለት ነው። ስለ መሞሸር ስናስብ በተለይ እህቶች ይገባቸዋል እና ስለ ሰርግ ቀን መሞሸር፣ ስለ ሰርግ ቀን መዘጋጀት በከተማችንም እኮ አሉ በጣም ትልልቅ ብር ተከፍሏቸው የሚሞሽሩ makeup man ኦች አሉ። እና ጥፍርን ይሞሽራሉ፣ ቅንድብን ይሞሽራሉ። የእግር በቃ የማይሞሽሩት የማይነካኩት የማይዳስሱት ክፍል የለም። እነሱ ምንድን ነው የሚያደርጉት ሲባል ያችን ሴት ለባሏ ውብ አድርገው ማቅረብ ነው ስራቸው። ይህንን ሳስብ ሁልጊዜ መሞሸርን ሳስብ ምንድን ነው የማስታውሰው ወይ ደግሞ መጽሐፍ ቅዱስ ላይ ያለ ግልጽ ሀሳብ አስቴር ነው የምትመጣብኝ። አስቴር ንጉሱ ጋር ለመቅረብ፣ ንጉስ አርጤክስስ ጋር ለመቅረብ በሚገርም ሁኔታ 6 ወር በከርቤ ዘይት ነው የታሸችው። 6 ወር በከርቤ ዘይት ስትታሽ ስትዋብ፣ 6 ወር ደግሞ በጣፋጭ ሽቱ። ምን ማለት ነው? አንድ ዓመት ሙሉ ድፍን አንድ ዓመት ሴትየዋ ወይ ደግሞ ይቺ ሴት ንጉሱ ጋር ለመቅረብ አንድ ዓመት ሙሉ ታሽታ ነበረ፣ ስትዘጋጅ ነበር። አንድ ዓመት ሙሉ ጥፍሯ ሲሰራ፣ ቅንድቧ ሲሰራ፣ ፀጉሯ ሲሰራ፣ ሰውነቷ ሲታሽ፣ ስትታጠብ ለንጉሱ ብቁ እንድትሆን ስራ ተሰርቷል ማለት ነው። ታዲያ አንድ ንጉስ አርጤክስስ ጋር ለመቅረብ ይህን ያህል የሚፈጅ ከሆነ ቤተ ክርስቲያን አሁን ያለችበትን ዘመን ለምን ልትጠቀምበት ይገባል? ለዝግጅት፣ ባሏ ጋር ለመቅረብ፣ ክርስቶስ ጋር ለመቅረብ፣ ጌታዋ ጋር ለመቅረብ ራሷን ምን ማድረግ አለባት? ማዘጋጀት አለባት ማለት ነው። ታዲያ ማን ነው የሚሞሽረኝ ካለን እሱ መሰረታዊ ጥያቄ፣ ማን ነው የሚሞሽረኝ? የት ነው የሚሞሸረው ካለን የሚሞሽረን መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። የሚሞሽረን እንዲህ ይላል ኤፌሶን 2 ላይ ቁጥር 22 ላይ በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ክብር ለእግዚአብሔር ይሁን። የሚሰራን የሚቀድሰን ራሱ መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። እኛ የራሳችን አዳኝ አይደለንም፣ ደግሞም የራሳችን ቀዳሽ አይደለንም። ራሳችንን እንዳላዳንን ራሳችንን መቀደስ አንችልም። ታዲያ ማን ነው ስንል መንፈስ ቅዱስ የተሰጠን በውስጣችን የሚኖረው መንፈስ ቅዱስ ምን ያደርገናል? ይቀድሰን። በቃሉ ውሃ በቃሉ እውነት ምን ያደርገናል? ይቀድሰናል፣ ያዘጋጀናል ማለት ነው። በነገራችን ላይ ዝግጅት ትልቅ ነገር ነው። ዝግጅት ወሳኝ ነገር ነው። በ10ሩ ቆነጃጅት መካከል ልዩነት የፈጠረው ዝግጅት ነው። በ10ሩ ቆነጃጅት መካከል የተፈጠረው ልዩነት አምስቱ የቀሩት፣ አምስቱ በር የተዘጋባቸው ምክንያት፣ አምስቱ በደጅ የቀሩበት ምክንያት አለመዘጋጀት፣ አምስቱ ደግሞ የገቡ ከጌታቸው ጋር አብረው የሄዱበት ምክንያት በበቂ ሁኔታ ስለተዘጋጁ። ስለዚህ ዝግጅት ወሳኝ የሆነ ጉዳይ ስለሆነ ቤተክርስቲያን ከምን ጊዜውም ይልቅ የቀኑ መቅረብ ግልጥ በሆነ መንገድ እየታየ ስለሆነ ከምን ጊዜውም ይልቅ ሁላችን ምን ልናደርግ ይገባናል? ልንዘጋጅ ይገባናል። በጌታ ኢየሱስ ሲናገር ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ምን ያደርጋል? ይመጣል። ዝግጅት ወሳኝ ነው ማለት ነው እና እንደ አንዲት ሙሽራ ባሏ እንደምትጠብቅ ሙሽራ ዕለት ዕለት ምን ልታደርግ ይገባታል? ቤተክርስቲያን ልትዘጋጅ ይገባታል። ሌላው ያልነው ነገር ሽልማት አለ ብለናል፣ ፍርድ አለ ብለናል። ሽልማት ካለ፣ ፍርድ ካለ፣ ወይም በሌላ ቋንቋ ሰኔ 30 ካለ ምን ማድረግ ይገባል? እንደሚገባ መዘጋጀት ይጠበቅብናል ማለት ነው። እንዲህ ይላል ሐዋርያው ጳውሎስ በፊልጵስዩስ መልእክት ላይ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ኑሮ ያሸልማል ማለት ነው። ለክርስቶስ ወንጌል እንደሚገባ መኖር አለብን። ሰው በኖረው ኑሮ ይሸለማል። ሰው ባገለገለው መጠን፣ በታማኝነት በሄደበት መጠን ደግሞ ምን ያደርጋል? ይሸለማል። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ ብሎ ተናግሯል። እሱን ቃል ማንበብ ይኖርብኛል። ቁጥር 6 ጀምሮ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር በታማኝነት የኖሩትን በታማኝነት ያገለገሉትን ምን ያደርጋል? ይሸልማል፣ ይሾማል የምንል ከሆነ አብልጠን ምን ማድረግ አለብን? መዘጋጀት፣ አብልጠን መትጋት ይጠበቅብናል። ስለ ሽልማት ስናነሳ በጣም ሁላችንም የምናውቀው ማቴዎስ ወንጌል ምዕራፍ 25 ላይ ያለውን ታሪክ ነው። ባላነበውም ዝም ብዬ ልናገር። በማቴዎስ ወንጌል ምዕራፍ 25 ላይ ያለው ሐሳብ ምንድን ነው? የተለያየ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ተሰጠ። ባለ አምስቱ አተረፈ፣ 10 አደረገ። ባለ ሁለቱም እንደዚሁ እጥፍ አደረገ። ባለ አንዱ ግን ቀበረ። እነዛ ያተረፉ ሰዎች ሲሸለሙ ወደ ጌታቸው ደስታ ግቡ ሲሉ ወደ ጌታችሁ ደስታ ግቡ፣ ቃሉ ራሱ በጣም እንዴት ይመቻል፣ እንዴት ደስ ይላል። ሲገቡ ያ ሰው ግን መክሊቱን የቀበረው ሰው ያላተረፈው ሰው ግን ምን ተደረገ? ተቀጣ። ስለዚህ ለሽልማት ካልተዘጋጀን ለቅጣት ራሳችንን ምን እያደረግን ነው? እያመቻቸን እየተዘጋጀን እንደሆነ አስባለሁ እና አጥብቀን እንዘጋጅ የሚል ነው መልእክት ያለኝ ማለት ነው።
የመጨረሻ መልእክት።
እንግዲህ በመጨረሻ የማስተላለፈው መልእክት በመግቢያ ያነበብኩትን የመጨረሻውን ቁጥር አነሳለሁ። ምን የሚለውን ነው? በሁለተኛ ተሰሎንቄ ምዕራፍ 4 ቁጥር 18 ያለው ክፍል እንዲህ ነው የሚለው፣ ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። በየትኛው ቃል? ቀደም ብሎ ያነበብኩት ክፍል ነው። ስለ ንጥቀት ነው የሚያወራው፣ ስለ መወሰድ ነው የሚያወራው። እርስ በርሳችሁ በዚህ ቃል ተጽናኑ ነው የተባለው። ይሄ ክፍል እንደምናውቀው የተሰሎንቄ ነዋሪዎች ትንሽ ግርታ ውስጥ ነበሩ። ማለት ጌታ ኢየሱስ ክርስቶስ ይመጣል ብለው ያምናሉ፣ ይጠባበቃሉ። ግን አንድ ነገር በልባቸው ውስጥ ተፈጥሯል። ጌታ ኢየሱስ ክርስቶስ ሲመጣ በሕይወት ያለነውን ብቻ ነው የሚወስደን። በጌታ በኢየሱስ ክርስቶስ አምነው የሞቱት በቃ አመለጣቸው፣ ቀረባቸው ሲሉ no፣ ተስፋ እንደሌላቸው እንደ ሌሎች ደግሞ አትዘኑ፣ አንቀላፍተው ስላሉ ታውቁ ዘንድ እወዳለሁ ነው ያለው። ምንም መቀዳደም እንደሌለ፣ በሞቱትና በሕይወት ባሉት መካከል ምንም አይነት መቀዳደም እንደሌለ እሱን ከነገራቸው በኋላ ምንድን ነው ያላቸው? ጌታ ኢየሱስ ክርስቶስ መጥቶ ይወስዳችኋል፣ ይነጥቃችኋል ካላቸው በኋላ የሚደንቅ ንግግር፣ እርስ በርሳችሁ በዚህ ቃል ተጽናኑ ተጽናኑ ያላቸው በጌታችን ዳግም ምጽአት ነው፣ በንጥቀት ነው፣ በመወሰዳቸው። ቤተ ክርስቲያን በዚህ ቃል ካልተጽናናች በምንም አትጽናና። ቁርጥ ያለው መልእክት ምንድን ነው ካላችሁ፣ ሰው የጌታው መመለስ ካላጽናን ነው፣ የሰርጉ ቀን ካላጽናን ነው፣ ያን ደስታ እያሰበ የማይጽናና ከሆነ በጣም ከባድ ነው። ምን ያህል ክርስትና ውስጥ ገብቶታል የሚለው ጥያቄ ውስጥ ይገባል። እና እርስ በርሳችን በዚህ ቃል እንጽናና። በምን? ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል በሚለው ቃል ቤተክርስቲያን ተጽናኝ። አሁን በምንም ውስጥ እያለፈ ሊሆን ይችላል፣ ግን ጌታችን ኢየሱስ ክርስቶስ መጥቶ ይወስደናል። ስሙ ይባረክ። መጥቼ ወስዳችኋለሁ ያለው መጥቶ ስለሚወስደን በዚህ ቃል እርስ በርሳችን እንጽናና እላለሁ። አመሰግናለሁ።